በድሮ ጊዜ አንድ አባት ነበር ይባላል። ይህ አባት ሶስት ልጆች ነበሩት። የሶስቱንም ልጆች ስም አብደላህ ብሎ ይሰይማቸዋል። ይህም አባት አጀሉ ይደርስና ወደ ሞት ይቃረባል። የመጨረሻ ኑዛዜውንም እንዲህ ብሎ ያስተላልፋል። ከኔ ልጆች አንደኛው አብደላ ይወርሳል፣ አንደኛው አብደላ ይወርሳል፣ አንደኛው አብደላ ግን አይወርስም ይላል። አባትየው ከሞተና ከተቀበረ በኋላ ሶስቱ ልጆች የማይወርሰው አብደላህ ማን እንደሆነ ግራ ይገባቸዋል። የማይወርሰው አብደላህ ማን እንደሆነ ስላላወቁ ፍርድን ፈልገው የሀገራቸው ንጉስ ጋር ይሄዳሉ። በመንገዳቸውም ላይ እየሄዱ ሳለ አንድ ግመል ጠፍቶበት የሚፈልግን ሰው አገኙ። ያም ሰውዬ ሶስቱን አብደላዎች በተመለከታቸው ጊዜ ወደ እነሱ ጋር ጠጋ አለና እዚያ አካባቢ ግመል ጠፍቶብኝ ነበር፣ እናንተ አይታችኋታልን? ብሎ ጠየቃቸው። የመጀመሪያውም አብደላህ የጠፋብህ ግመል አንድ አይኗ የጠፋ ነውን? አለው። የግመሉ ባለቤትም አዎ የኔ ግመል አይኗ የጠፋ ነው አለ። ሁለተኛውም አብደላህ አስከትሎ የጠፋብህ ግመል ጅራት አለባትን? አለው። የግመሉ ባለቤትም በደስታ አዎ ጅራት አለባት አላቸው። ሶስተኛውም አብደላህ ከነሱ በመቀጠል የጠፋብህ ግመል እግሯ አንካሳ ነውን? አለው። የግመሉ ባለቤትም በደስታ አረ አዎ እግሯም አንካሳ ነው አለ። የግመሉ ባለቤት በእርግጠኝነት ግመሌን አግኝቻታለሁ ብሎ የግመሉ ባለቤት የጠፋብኝን ግመል በእርግጥም አግኝቻታለሁ ብሎ ሙሉ ተስፋ ነበረው። ነገር ግን ግመሌ የታለች ብሎ ሲጠይቃቸው ሶስቱም አብደላህ እኛ አላየናትም አሉት። የግመሉ ባለቤትም በጣም ተናዶ የግመሌን ሙሉ ባህሪዋን ነግራችሁኝ እንዴት አላየንም ብላችሁ ትዋሹኛላችሁ? እንደውም ግመሌን የሰረቃችሁኝ እራሳችሁ ናችሁ። ግመሌን ማትሰጡኝ ከሆነ ንጉሱ ጋር ሄጄ እከሳችኋለሁ አላቸው። ሶስቱ አብደሎችም እንደውም እኛ ንጉሱ ጋር ፍርድ ፈልገን እየሄድን ነበር፣ ና ከኛ ጋር አብረን እንሄድ ብለው ይዘውት ሄዱ። ከዛም ሶስቱ አብደሎችና ያ ግመል የጠፋበት ሰውዬ ተያይዘው ንጉሱ ጋር ሄዱ። ቤተ መንግስቱ ጋርም ደርሰው ፍርድ ፈልገው እንደመጡ አስፈቅደው ከተናገሩ በኋላ ወደ ንጉሱ ጋር በቀጥታ ሄዱ። ንጉሱ ጋርም እንደደረሱ የግመሉ ባለቤት እኒህ ሶስት ሰዎች ግመሌን ሰርቀውብኛል ብሎ ለንጉሱ ነገረው። ንጉሱም እነሱ እንደሰረቁህ በምን አወቅክ አለው። የግመሉ ባለቤትም የኔ ግመል አንድ አይኗ እንደጠፋ፣ ጅራት እንዳለባት እንዲሁም እግሯ አንካሳ እንደሆነም ሁሉ ነግረውኛል፣ ግን አላየንም ብለው ዋሹኝ አለው። ንጉሱ ወደ ሶስቱ አብደላህ ዘወር አለና የታለ ግመሉ ብሎ ጠየቃቸው። ሶስቱ አብደላዎችም በተረጋጋ መልኩ እኛ አልሰረቅንም ብለው ነገሩት። ንጉሱም ታዲያ ግመሏ አንድ አይኗ የጠፋ፣ እግሯ አንካሳ እንዲሁም ጅራት እንዳለባት በምን አወቃችሁን አላቸው። የመጀመሪያውም አብደላህ እኔ አንድ አይኗ የጠፋ ነው ያልኩበት ምክንያት በተለምዶ ግመሎች አንድ አይናቸው ሲጠፋ በአንድ አይናቸው በኩል እያዩ ብቻ ነው የሚግጡት። አሁን በመንገድ ላይም ስንመጣ በአንድ በኩል ብቻ ተግጦ በአንድ በኩል አልተጋጠም። ለዚህም አይነ ስውር ትሆናለች ብዬ ገምቼ ነው ያልኩት አለው።